ኩኩ አልተቻለችም ይላል። እንዴ ኩኩ፣ እንዴ ኩኩ፣ ኩኩ ኩኩ ተደገመ ይላል። ትናንትና ኩዱስን፣ ዛሬ ደግሞ ሞርጋን ጊብስ ዋይትን ማለት ነው በ60 ሚሊየን ፓውንድ ይሄንን ልጅ ኩኩ ልታስፈርም ነው ቶቲ። በእውነት በቃ የተሳካ የውድድር ዘመን ከፊቷ እየጠበቃት ነው የሚገኘው። ለማንኛውም ግን ይህንን ተጫዋች እንግዲህ ከኖቲንግሃም ፎረስት ለማስፈረም ተስማምታለች። በዛ ላይ ደግሞ አሰልጣኙ ቶማስ ፍራንክ እኮ በቃ እሱን ለማግባባት ስራዎችን እየሰሩ ይገኛሉ ነው የተባለው። ለማንኛውም ግን ሞርጋን ጊብስ ዋይት እኔ በጣም የገረመኝ ነገር ምንድን ነው፣ የምወዳቸው ተጫዋቾች በቃ አሁን ጠላቴ ሊሆኑ እኮ ነው። በቃ ሳልወድ በግድ እንግዲህ አስቡት፣ ከጥቂት ዓመታት በፊት የምወደው ተጫዋች ማዲሰን ነበር። አሁን ይሄ ትናንትና ደግሞ አስቡት ኩዱስ፣ ኧረ ከባድ ነው። በቃ ጠላቶቻችን እየበዙ ነው። ለማንኛውም ግን ይሄ ተጫዋች እንግዲህ በሲቲ ይፈለግ ነበር ታውቃላችሁ። ያው ሲቲ ቲያኒ ሬይንደርስን ሲያመጣ ነው ላሽ ያለው። ያው በቃ እሱም አለና አሁን ቶተናም ያው በአቋራጭ እኮ ሻምፒዮንስ ሊግ ገባ ማለት ነው። ለማንኛውም ግን ቶቲ ይመቻት። በቃ አሪፍ የዝውውር ጊዜን እኮ ነው እያሳለፈች ያለችው በዚህ ሰዓት ላይ ቢያንስ ማለት ነው። የምር ከኛ ትሻላለች። በቃ በጊዜ እነዚህን ዝውውሮች ዘጋች። ከዩናይትድ ትሻላለች። ያው ከዩናይትድ እንኳን ዩናይትድ ያለበት situation ይወስነዋል። ግን በቃ wow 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 አሪፍ ዝውውር ብዬ ነው እኔ የምጠብቀው። ምርጥ ተጫዋች አግኝተዋል ቶተንሃሞች። ለማንኛውም ግን ይሄ ተጫዋች እንግዲህ በ24 ሰዓታት ውስጥ medical ኡን ካከናወነ በኋላ ወደ ሰሜን ለንደን ይመቸው። የምር ቶቲ አንደኛ። በቃ follow በማድረግ ቤተሰብ እንሁን። ከዛ ባለፈ like እና share ይመቻችሁ።